ሄኖክ ድንቁ ፍትህ ለአንድ ብር ተሳደበ እንጂ ገደለ ወይ ሲል እንግዲህ አርቲስት ሄኖክ ድንቁ ከሰሞኑ በተፈጠረው ውዝግብ ላይ አስተያየቱን ሰጥቷል ማለት ነው። ብዙዎቻችሁ የምታውቁት ነገር ነው። እንግዲህ ከአንድ ብር ጋር ተያይዞ በ live ላይ የተናገረውን ሰምታችኋል። አሜሪካ ወዳም አይደለም የምትቀጠቅጠው ሲል እንግዲህ አንዲት እናት game አጫውተኝ ብላ ስትጠይቀው አመናጭቋት፣ እንዲሁም ደግሞ እንግዲህ ሰብአዊነት በጎደለው መልኩ ሲያመናጭቃት ተሳድቦ ሲያባራት ብዙዎቻችን ተመልክተናል ብዬ አስባለሁ። ይህንን እንግዲህ ከዚህ ጋር ተያይዞ ሌላም አንድ ብርን መሳይ መጥቷል ማለት ነው። አርቲስት ነው ተብዬው ያሰፈረውን በፌስቡክ ፔጁ እንግዲህ የማስመለክታችሁ ይሆናል። እንዲሁም ደግሞ በዚህ ጉዳይ ላይ ብዙዎች አስተያየት ሰጥተዋል። እሱንም በጋራ እንመለከታለን። ወደ መጨረሻ ላይ እኔም ሀሳቤን አሰፍራለሁ ኢንሻአላህ። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ክብራትና ክብራን ውድ ተመልካቾቼ አድማጮቼ፣ ይህንን መረጃ ያሰፈረልን እንግዲህ ጉርሻ page ነው። መረጃውን ወደ እናንተ የማደርስ ይሆናል። ከመቼውም በላይ ይህንን ቪዲዮ like እያደረጋችሁ ለሙስሊሞች ለመላው ዓለም ላይ ላሉ ወገኖችም እንድታደርሱ በአክብሮት ጠየኳችሁ ማለት ነው። ቀጥታ ወደ መረጃው አለፍኩላችሁ። አርቲስት ሄኖክ ድንቁ ፍትህ ለአንድ ብር ተሳደበ እንጂ ገደለ ወይ ሲል እንግዲህ ሀሳቡን አቅርቧል። አርቲስት ሄኖክ ድንቁ ሰሞኑን በተፈጠረው ውዝግብ ላይ አስተያየቱን ሰጥቷል። አርቲስት ሄኖክ ድንቁ በማህበራዊ ትስስር ገጹ በፌስቡክ ባሰፈረው ጽሑፍ በቅርቡ አነጋጋሪ በሆነው ግለሰብ ዙሪያ ያለውን አመለካከት ገልጿል። ሄኖክ ድንቁ በጽሑፍ ላይ ትላንት አንድ ግለሰብ ጭንብል ማስክ አድርጎ የራሱን ዜጎች ሲሳደብ ስታበረታቱት እንደነበር አስታውሱ። ዛሬ ያው ሰው የባዕድ አገር ሰው ተናገረ ሲባል የሚነሳውን ተቃውሞ ምን አይነት ተፈጥሮ ይሆን ያላችሁ በማለት ጥያቄ አንስቷል። ትላንት አንድ ብር ማስክ አድርጎ ግለሰቦችን ያውም ዜጋህን እያብጠለጠለ ሲሳደብ እየሳክ እደግ ተመንደግ እያልክ like፣ repost፣ follow እያደረግክ አበረታተከው። ዛሬ የባዕድ አገር ሰውን ተናገረ ብለህ ያዙኝ ልቀቁኝ አይሰራም፣ ጉራጌ በርቼ ይላል ሲልም አክሏል። በተጨማሪም አርቲስቱ አሁን ውዝግብ ውስጥ የገባውን ግለሰብ እናንተ ናችሁ እዚህ ያደረሳችሁት፣ ልጁን እኔ ከጎኑ ብሆን ቅር ይላችኋል ሲል በጥያቄ መሰረት አስቀምጧል። በማለትም ለተከታዮቹ ጥያቄ ያቀረበ ሲሆን ፍትህ ለአንድ ብር ተሳደበ እንጂ ገደለ ወይ በማለት የራሱን አቋም አስገንዝቧል። እጅግ እንግዲህ የሚያሳፍር ተግባር ነው። እንግዲህ አርቲስቱም ይህንን መረጃ አስፍሯል በፌስቡክ ገጹ። በጣም የሚያሳፍር ነገር ነው። በነገራችን ላይ አንዳንድ የተመቹኝ እንግዲህ የሌሎች እምነት ተከታዮች ይህ የእምነት ጉዳይ አይደለም። በነገራችን ላይ ሰብአዊነት ከተሰማን እንደዚህ አይነት ነገር አንደግፍም፣ እንደዚህ አይነት ነገር ሀሳብ አናመነጭም። ሲጀመር በጣም በጣም መጥፎ ተግባር ነው፣ በእምነትም ጭምር ከመጣን ማለት ነው። ድሆችን ማብጠልጠል፣ ድሆችን መሳደብ፣ ማንቋሸሽ፣ ማጓጠጥ ማለት ነው። ከዚህ ጋር ተያይዞ እንግዲህ የሌላ እምነት ተከታይነት ብሌን ግርማ ትባላለች። እዚሁ እንግዲህ ገጽ ላይ ነው የጻፈችው፣ ጉርሻ page ላይ ማለት ነው። አንተም ብሎ ሀሳብ ሰጪ ሲጀመር በጥሩ ነገር አልሳካ ሲላችሁ በመጥፎ ንግግራችሁ social media ላይ ለመታየት የምታደርጉት መጋጋጥ አሰልቺ ናችሁ። ከዚያ ስናልፍ የባዕድ ሀገር ብሎ ነገር የለም። ሰብአዊነት በቂ ነው። ላንተ ነው ባዕድ፣ ለአምላካችን ደግሞ ልጆቹን በአንድ አምሳል ነው የፈጠረን። እንደ ሰው ብታስብ ኖሮ የሰው ልጅ በዚህ መልኩ ዘር ማጥፋት ሲፈጸምበት ምንም ባትፈጥር እንደ ሰው አዘኔታ ሊኖርህ በተገባ ነበር። ይህ የሚዲያ አርበኛ ሁላ እውቀት እንዳለህ ስተነትን አዋቂ የሆንክ ይመስልህ ማፈሪያዎች። አንድ ነጭ የለበሰ ኑሮ ያላጠወለገው ቢሆን ኖሮ ታሽቃብጥ ነበር። አንዲት ዓለም የተደፋበትን ሴት ማጣጣል ክብር ሳይሆን ውርደት ነው። ምድረ ሚዲያ ላይ አንድ ደህና ምግባር ላልሰራችሁ ትውልድ አማካኞች ይሁንልኝ፣ ግም ለግም አብረህ አዝግም አሉ ብላለች። ይህ የሚደነቅ የሚደገፍ ሀሳብ ነው። ሰብአዊነት ጉዳይ ነው። ይህ የእምነት ጉዳይ አይደለም፣ የሌላ ጉዳይ አይደለም። በዚህ መልኩ ትክክለኛ አስተሳሰብ ካሰብን እንግዲህ ለደሆች ለወገኖቻችን መጨነቅ አለብን ብዬ አስባለሁ። ሌላኛው ደግሞ አንድ ላስፍርላችሁ። ሰው ጥራ ቢሉት ራሱ መጣ አሉ። በቁስል ላይ እንጨት መስደድን ቆስለህ እንጨት ሲሰዱብህ ካልሆነ አይገባህም። መረዳት ባትችል ቅን ልብ ይኑርህ፣ ለራስህ ይጠቅምሃል እንጂ አይጎዳህም።
አይዟችሁ፣ ዛሬ ባይሆን ነገ የዘራችሁትን ታጭዳላችሁ። ሰው በድሃ አይቀልድም፣ ድሃን አይንቅም። ዛሬ ያጣ ነገ ያገኛል፣ ዛሬ ያገኘ ነገ ያጣል የሚል የሚገርም እንግዲህ መልእክት አስተላልፋለች። ብዙ ቆንጆ ቆንጆ ሀሳቦች እንግዲህ እንደዚህ አይነትን መጥፎ ተግባር የሚቃወሙ ሀሳቦችን ሲያነሱ ነበር እህቶቻችን ወንድሞቻችን ማለት ነው፣ ሙስሊም ጭምር ሳይሆኑ ማለት ነው። በነገራችን ላይ ይህ ከእስልምና ጋር ወይንም ደግሞ ከእምነት ጋር የሚገናኝ አይደለም። እንደ አንድ ሰው ቆም ብለን ካሰብን፣ ይህ ሰብአዊነት ሊሰማን ከቻለ እንደዚህ አይነት አጸያፊ ተግባር እንጽፋለን or ደግሞ እንደግፋለን ብዬ አላስብም። በነገራችን ላይ እንግዲህ ከሱ ጋር ብሆን ቅር ይላችኋል፣ እሱም ብደግፈው ፍትህም ጭምር እየጠየቀ ያለበት ሁኔታ ነው። እንግዲህ ትናንት የመጣበትን ረስቶ ዛሬ ሁሉን ነገር በእጁ ያስገባ መስሎት ገንዘብ እንዲሁም ደግሞ ትንሽ follower ሲኖረው ሁሉ ነገር በራሱ የሚቆጣጠር ይመስል፣ ሁሉን ነገር ማድረግ ይችል ይመስል ወጥቶ ያለ እውቀት ሰውን ተሳድቦ እዚህ ደረጃ ደርሶ በጥሩ ስነ ምግባር ከፍ ሳይል ቀርቶ ዝም ብሎ እንደዘፈቀደ ወጥቶ ላይ ከፍ ይላል። ነገር ግን በኋላ ላይ መጥቶ የሚናገረውን አያውቅም። ሰዎችን ይሳደባል፣ ድሆችን ያመናጭቃል። ከሱ በላይ ሰው ያለ አይመስለውም። ይህ በጣም እጅግ የሚያሳዝን የሚያሳፍር ተግባር ነው። እናቱ ትሆናለች ያቺ እናት ትልቅ ሴት ናት። እንዲሁም ደግሞ በዛ ደረጃ ብዙ ቪዲዮዎች ተመልክታችኋል ብዬ አስባለሁ። ብዙዎቻችሁ እየወጡ ያሉ መረጃዎች እጅግ እጅግ በጣም የሚያሳዝን፣ በረሃብ ምክንያት እየሞቱ ያሉ ወገኖቻችን ያንን አይቶ የሚያዝን አለ ብዬ አላስብም። በነገራችን ላይ እንደዚህ አይነት ድፍንቅል ጭንቅላት ያላቸው፣ ምንም ማሰብ ማገናዘብ የማይችሉ፣ ቆሻሻ አስተሳሰብ ያላቸው ሰዎችን ራሳችን ከፍ ከፍ እያደረግን ቦታ ሰጥተናቸው ነው ያቀበጥናቸው። ስለዚህ እንግዲህ ቦታቸውን ልናስይዛቸው ይገባል ባይኔ ማለት ነው። በዚህ ጉዳይ ላይ እናንተስ ምን ትላላችሁ? እንደዚህ አይነት ግም ለግም እንግዲህ ራሳቸውን እያጋለጡ ያለበት ሁኔታ ነው። አርቲስት ተብዬ ነገር ግን የብዙዎችን ሕይወት ያበላሸ፣ ብዙ ጊዜ ሚዲያ ላይ ስሙ ሲነሳ የነበረ ተራ ቆሻሻ ሰው ነው። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ከዚህ ምንም አንጠብቅም፣ ከዝንብ ማር አይጠበቅም እንደሚባለው ማለት ነው። እንደዚህ አይነት አሳፋሪ አስቀያሚ ኮተት የሆኑ ሰዎች አሉ። ያጀማአ ሁላችሁም ሆነ የሌሎች እምነትም ተከታይ ሆነ እንደዚህ አይነት ነገራቶች ሲነሱ ነገ እኛ ላይ የማይመጣበት ምንም ምክንያት የለም። እንደነዚህ አይነት ሰዎችን መቃወም አለብን ብዬ አስባለሁ። በዚህ ጉዳይ ላይ እናንተ ምን ትላላችሁ? የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ይህን ቪዲዮ ከመጪውም በላይ ለብዙዎች ተደራሽ እንድታደርጉት በአክብሮት ጠየኳችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም።